እንዲኖሩ ከሚያስቡ ሰዎች አንዱ ይህን ስሰማ ህመም ነው። የሰው ልጅ ወደ እንስሳዊ ማንነት ወርዶ ከሰውነት ባህሪ ወጥቶ አባት በልጁ፣ ወንድም በእህቱ፣ ሰው በሰው ላይ ሲጨክን ከማየት የበለጠ አውሬነት፣ አስከፊነት፣ ዝቅጠት እንደ ማህበረሰብ ትልቅ ማሳያ ነው ብዬ አምናለሁ። ይሄ ተግባር ሁላችንም ያማል፣ እንደ ሰው ያማል። እኔ ከሁሉም ነገር በላይ ያመመኝ እነዚህ አይነት ነገሮችን አይደለም ተግባሩን መስማቱን እንዴት ለመድ ነው? ይህንን ነገር እንዴት መልመድ ቻለን? እንደዚህ አይነት ኃጢአቶችን፣ እንደዚህ አይነት ወንጀሎችን እንዴት መልመድ ቻለን? ይሄ ነው ውስጣችን መሞቱን፣ ስነ ምግባራችን መዳሸቁን፣ ትልቅ ዝቅጠት ውስጥ መኖራችንን ማሳያ አንዱ መገለጫው ነውና ይሄ ህመም ነው እኔን የሚያመኝ። እንደ ሰው በዚህ ተጨባጭ በዚህ አይነት ክስተት ውስጥ እኔ ኃላፊነቴን ለመወጣት ዝግጁ ካልሆንኩ ከስሬ ያለሁ ጠፍቻለሁ የሚል ስሜት ነው የተሰማኝ። እኔ ያው አባትነትም ወንድምነትም በቤተሰባዊ ግንኙነት በብዛት እነዚህ ጥቃቶች እየደረሱ ያሉት የቅርብ ቤተሰቦች የሚያደርሷቸው ጥቃቶች ናቸው። ለእኔ አባትነት ክብር ነው። ለእኔ አባትነት መጠጊያ ነው። አባት ለልጆቹ ከለላ፣ መጠበቂያ፣ ክብር ነው፣ ተስፋ ነው የሚሆነው እንጂ ለልጆቹ የስቃይ እንዲሁ የተስፋ መጨለሚያ ወይም ደግሞ የህይወታቸውን መበላሻ ምክንያት ይሆናል። ወንድም ያንን ይሆናል ብዬ አላስብም። እንደ ማህበረሰብ ግን ስንዘግጥ፣ የሰውነት ማንነታችን ከውስጣችን ሲጸፋ፣ እንስሳዊ ባህሪ በእኛ ውስጥ ሲጸናወተን ግን ሰው ሰውነቱን ሲያጣ ምንም መገለጫ አይኖረው፣ አባት፣ ወንድም፣ ምንም ስያሜዎች ብንሰጠው ይሄ ተግባር የውድቀታችን መገለጫ ማሳያ ነው። እኔ እንደ እስልምና አስተምህሮት እንደዚህ አይነት ተግባራቶች አደጋ እንዳያስከትሉ፣ ማህበረሰባችን ለእንደዚህ አይነት ውድቀት እንዳይዳረግ፣ ስነ ምግባራችን ተጠብቆ እንዲሄድ አስተምህሮቶቻችን፣ የአኗኗር ባህሪያችን፣ የእርስ በርስ ግንኙነቶቻችን መሰረታቸው ተስተካክሎ መሄድ እንዳለባቸው ያስተምራል። የዛ መዛባት የዛ መበላሸት ምድር ላይ ይሄ የተፈጥሮ መዛባት እንዲመጣ ምክንያት እየሆን እንዳለን ይሰማኛል። ለዚህ ችግር አባት እንደ ልጆቹ ሁልጊዜ እንደሚያስቡት ክብራቸው፣ መሸሸጊያቸው፣ መጠበቂያቸው ወይም ደግሞ ለነሱ መከታቸው እንጂ የነሱ ውድቀት፣ የነሱ ውርደት፣ የነሱ ሽንፈት፣ የነሱ መሰበር መገለጫ ማሳያ አይደለምና ይሄንን እንደ እምነት ሳስበው እኔነቴን አባትነቴን ውስጤን ጎድቶኛል። ስለዚህ ሁላችንም አባት የሆንን ወንድም የሆንን ሰዎች ሁሉ ይሄ ጉዳይ የኔ ጉዳይ ነን ብለን ልናስብ እንደ አባት ሚናችንን ልንጫወትና ኃላፊነታችንን ልንወጣ ግድ ይለናል ብዬ አስባለሁ። እኔ እንግዲህ እምነቶች ዛሬ የአማኝ ቁጥር ከማብዛት ያለፈ አማኞች በትክክል እምነታቸውን አውቀውና ጥራት ኑሯቸው እንዲኖሩ እየሰሩ አለመሆኑን ትልቅ ማሳያ ነው ብዬ አምናለሁ። አንድ ሰው አማኝ የሚባለው እምነቱን በሰውነቱ ውስጥና በተግባር መሬት ላይ አውርዶ ሲኖረው ብቻ ነው። ከዛ በተቃራኒ ከሆነ እምነቱ ስም ይሆናል እንጂ የሰው ልጅ ሕይወት መሆን አይችልም። የዛ ማሳያዎች መሬት ላይ የምናስተውላቸው ችግሮቻችን እኛነታችንን ለአደጋ የሚያጋልጥ ተጨባጭ ውስጥ ደርሰዋል። እኔ እንደ አስተምሮት፣ እንደ እስልምና አስተምሮት ከልጅነት ጀምሮ ከወላጆችና ከልጆቻቸው ግንኙነት ጀምሮ በእስልምና አስተምሮት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲናገሩ ልጆቻችሁ 7 ዓመት ሲሆኑ አስተምሯቸው ይላሉ። 10 ዓመት ከሆኑ ወንድምና እህት እንኳን ከሆኑ መኝታ ላይ ለዩአቸው ይላሉ። ከዛን ጊዜ ጀምሮ ሰይጣን ወይም ደግሞ የተሳሳተ መንፈስ በሚያዩት አእምሯቸው ላይ በሚያድረው ተጽዕኖ የተለያየ ነገር ወደ ሌላ ተግባር ሊደርሱ ስለሚችሉ፣ ወደ ሌላ ነገር ውስጥ ሊገፉ ስለሚችሉ ምክንያቶቹን መዝጋት መሰረታዊ ጉዳይ ነው። ዛሬ የምናደርጋቸው ልቅ ግንኙነቶቻችን ለዛ ዋጋ መክፈል አንዱና ዋና ማሳያዎች ናቸው ብዬ ስለማምን እምነቱ እንደሚያዘን ልጆቻችንን በመልካም ስነ ምግባር በማነጽና ከልጅነታቸው ጀምሮ ክልክል የሆኑ የተጠሉ የሚወገዙ ተግባራቶች እንዳይኖሩት ብቻ ሳይሆን እንዳያስቡት ለማድረግ የምንችለው እኛ በምንሰጣቸው ትምህርትና ለሃይማኖታቸው በሚኖራቸው ግንዛቤና እንደ ሰውነት በሚፈጠሩባቸው የስብዕና ግንባታ ላይ የሚመጣ ውጤት ማሳያ ነው ብዬ አስባለሁ። ይህንን ከልጅነት ጀምሮ ልንሰራ የሚገባ የእምነቶች መመሪያዎች፣ ግዴታዎች ናቸው። በእስልምና አስተምህሮት ይህንን ስለሚያዝ ማለት ነው። የእርስ በርስ ግንኙነት፣ ልቅ የሆኑ ግንኙነቶች መገደብ ስላለባቸው ተራ ነገር መስለው እንዳይታዩና ግንኙነቶቹ አላግባብ ወደ መጥፎ ተግባራት እንዳይወስዱ ይሄ እንዲጠበቁ ያደርጋል። በሁለተኛ ደረጃ የማያዳገሙ ቅጣቶች መኖራቸው ቁርአን ላይ አንድ ቃል ይላል አላህ ሱብሓነሁ ወተዓላ ወለኩም ፊል ቂሳስ ሐያቱ ያ ኡሊል አልባብ ይላል። የሰው ልጆች በሚያጠፉት ጥፋት ልክ የሚወሰድበት እርምጃ ለሌሎች ህይወት መዳን ተስፋ ነው ይላል።
ዛሬ አንድ እንደዚህ አይነት መጥፎ ተግባር የሚፈጽምን ሰው የማያዳግም እርምጃ ቢወሰድበት አይደለም ድርጊቱን ለመፈጸም አእምሯቸው ላይ ሀሳብ ያላቸው ሁሉ የሚከተላቸው ሞት፣ የሚከተላቸው ከባድ ቅጣት፣ የሚከተላቸው መፍትሄ የሌለው እርምጃ እንደሆነ ሲያውቁት እነዛ ሰዎች እንዲታረሙ ያደርጋቸዋል። አላህ Subhanahu Wa Ta'ala በቁርአን ላይ ግልጽና የማያሻማ መልእክት ያመጣል። እነዚህን ሰዎች ምድር አበላሾች ናቸው ነው የሚላቸው። إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا ይላል። እነዛ አላህንና መልእክተኛውን የሚዋጉ እያለ ነው የሚገልጻቸው። በምድር ላይ ጥፋትን ለማስፋፋት የሚንቀሳቀሱ ሰዎች ለነሱ የሚገባቸው መገደል፣ መሰቀል እንዲሁም ደግሞ የማያዳግም የሆነ ቅጣት በነሱ ላይ በምድር ላይ ውርደትን ሊከናነቡ ለቀጣይ ዓለምም ደግሞ ከፈጣሪ የሚጠብቃቸውን ቁጣ ውስጣቸው ላይ እንዲይዙና ከባድ ህመም እንዳለባቸው እንዲያውቁት ለሌሎች መማሪያ ይሆን ዘንድ እነሱ ላይ ቅጣት ይወሰድባቸው ይላል። ዛሬ በህግ አግባብ ስንመለከት ህግ በጣም የሚያሳዝን በሚገርም ሁኔታ አንድ እንደዚህ አይነት ከባድ ወንጀል የሚፈጽሙ ሰዎችን ተራ ፍርድ ተፈርዶባቸው እንደ ተራ ወንጀለኛ እስር ቤት ገብተው በተለያየ አይነት መልኩ ነፃ ሲወጡ የምናይባቸው ሁኔታዎችን ስንመለከት ሌሎች እንደዚህ አይነት ተግባርን አይደለም ላለማድረግ ላለማሰብ ምንም የሚያግዳቸው ነገር ስለሌለ ይህንን የምናስቆመው በጠንካራ እርምጃና ጠንካራ ህግ እንደ ሀገር በማውጣት ነው። በተለይ እንደኛ ሀገር አማኝ የሆነ ማህበረሰብ የሚኖሩበት በሁሉም እምነቶች ይሄ ተግባር ጸያፍ ተግባር ነው። የተወገዘ የተጠላ የማህበረሰብ ዝቅጠት ማሳያ የሆነ ተግባር ነው። ይሄ ተግባር እርምጃው ጠንካራ እንደሆነ ይታመንባቸዋል። እርምጃዎቹን አንድ አማኝ ማህበረሰብ ያለበት አገር ላይ የእምነቱን መሰረት ያደረገ ህግና ስርዓት መገንባት ስላለበት ህጉ ያንን መሰረት አድርጎ ከማህበረሰቡ ሐሳብ ተወስዶ የማህበረሰቡ ድምጽ ተሰምቶ ጠንካራና የማያዳግም እርምጃ መወሰድ ቢጀምር ብዙ ነገር ይለወጣል ብዬ አምናለሁ። ከዚሁ ጎን ለጎን ደግሞ ቤተ እምነቶች ኃላፊነታቸው ከባድ ነው። ዜጎቻቸው በዚህ አይነት አስጸያፊ ተግባር ላይ ሲወድቁ ይህን ተግባር የሚፈጽሙ ሰዎች በአንድም በሌላም መልኩ እምነት አላቸው። ምንም አይነት እምነት ይሁን የሚከተሉት ምንድነው እንደዚህ አይነት አማኞች ሊወጡ የቻሉት ከኛ እምነት ውስጥ ብለን ራሳችንን ልንፈትሽ፣ አስተምሮቶቻችንን ልናስተካክል፣ ማህበረሰባችን ለእምነታቸው ያለውን ታማኝነት በስፋት ልንሰራ ኃላፊነታችን ልንወጣ ይገባል። ይህን የማስፈጸም ኃላፊነት የሁሉም ማህበረሰብና የሁሉም አማኝ ግዴታ ስለሆነ ማንም ቀስቃሽ ማንም ጠሪ ሳያስፈልገው እኔ በራሴ፣ እኔ በልጄ፣ እኔ በእህቴ፣ እኔ በእናቴ ይህ ተግባር ቢፈጸም የሚለውን ተግባር ሁሉም በማሰብ ግዴታው እንዲወጣ ነው መልእክቴን የማስተላልፈው።
ለማስቀጠሏ በተለይ ግብጾች።